ውዝግቡ ሶስት ተቋማትን አዳርሷል። የውዝግቡ መንስኤም ቁጥር ነው። ቁጥሩ ደግሞ የድሆች ነፍስ ተይዞበታል።
አሁን ያሉን ወደ 14 ሺህ ይሆናሉ።
አዋሳ ላይ ምንም ተረጂ የለንም። በጋምቤላ ላይ ካምፑም ተዘግቷል፣ ተረጂ የለንም። በአማራ ሀዊ ዞንም ላይ ተረጂ የለንም፣ ተዘግቷል።
ኤልሻዳይ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽንና የቀድሞው ገቢዎችና ጉምሩክ ኮሚሽን በጨዋታው መሃል አሉ። የነገሩ መነሻ 2008 ዓ.ም። በዚህ ጊዜ ኤልሻዳይ በመላ ሀገሪቱ 173,768 ዜጎችን ከጎዳና የማንሳት ፕሮጀክት ቀረጸ። በወቅቱ የገንዘብና ኢኮኖሚ ትብብር ሚኒስቴርም ተቀባይነትን ስለሰጠው ሁለቱ ኮሚሽን መስሪያ ቤቶች ለኤልሻዳይ እህል፣ ዘይት፣ አልባሳት፣ ተሽከርካሪና ሌሎች ቁሳቁሶችን እንዲያቀርቡ ታዘዘ። ከዚያን ጊዜ ጀምሮ ተቋማቱ ለኤልሻዳይ የድጋፍ እጃቸውን አላጠፉም።
መንግስት ነው እያገዘን ያለ፣ resource የመንግስት ነው። ለምሳሌ ጉምሩክ ይሰጠን ነበረ። እንዲሁ ደግሞ አደጋ መከላከልም ያግዘን ነበረ። እንዲሁም ደግሞ ጤና ጥበቃ ሚኒስቴር ደግሞ በመድኃኒት ያግዘናል።
ጣቢያችን ያገኛቸው የሰነድ መረጃዎች እንደሚያሳዩት የአደጋ ስጋት ስራ አመራር ኮሚሽን ከ2008 ዓ.ም ጀምሮ ከኤልሻዳይ ለሚቀርቡ የስንዴና ዘይት ጥያቄ ኤልሻዳይ በአምስት ማዕከላት አሉኝ ብሎ በሚያቀርባቸው የጎዳና ተዳዳሪዎች ቁጥር ልክ ሲሰጥ ቆይቷል። ሰነዶቹ እንደሚያሳዩት ኮሚሽኑ ከ2010 እስከ 2012 አጋማሽ ለኤልሻዳይ በ21 ሺህ ተረጂዎች ስም 307,425 ኩንታልና ስንዴ ከዘይት ጋር ሰጥቷል። ይህ ከሆነ በኋላ ኤልሻዳይ ከ2012 ጥር እስከ ነሐሴ የ8 ወር እርዳታ በአምስት ማዕከላት ላሉኝና ለሚኖሩኝ 45,347 ከጎዳና የተነሱ ዜጎች 188,000 ኩንታል እንዲሰጠኝ ብሎ ጠየቀ። ይህንን ጥያቄ ተከትሎም እርዳታው ከመሰጠቱ በፊት ከጎዳና ተነሱ የተባሉ ዜጎች በእርግጥም በማዕከላቱ ስለመኖራቸው እንዲጣራ መርማሪ ቡድን ወደ ሐዋሳና ወደ አፋር ማዕከላት ተላከ። ይህም ሌላ መረጃን አስገኘ።
ነገሮች እንደዚህ እየተነሱ ሰዎችም ሲያነሱ ካየን በኋላ አንድ ቡድን ልከን ነበር። ከ2010 ጀምሮ ምንም አይነት ተረጂ የለም። ግን ከ2010 ህዳር ጀምሮ ታህሳስ ላይም እስካሁን ድረስ እርዳታው እስከ ጥር የተጠየቀውን ጥያቄ እኛ ደርሰንበት እስኪቆም ድረስ እርዳታ እየወጣ ነው የነበረው። ግን ከ2010 ህዳር በኋላ ተረጂ የለውም።
የጥናት ቡድኖቹ ለብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር ያቀረቡት የጥናት ውጤት እንደሚያሳየው ኤልሻዳይ ታህሳስ 23 2012 ለኮሚሽኑ ባቀረበው የ8 ወር የአይነት ድጋፍ በሐዋሳ ማዕከል 14690 ተረጂዎች አሉኝ ብሎ ቢጠቅስም በማዕከሉ የነበሩት ግን 408 የጎዳና ተዳዳሪዎች ብቻ ናቸው። እነሱም በሐዋሳ ከተማ አስተዳደር የሚረዱ ናቸው። ይህ የመስክ ምልከታ ውጤት በ2012 ታህሳስ ወር በአምስቱም ማዕከላት ምንም አይነት ተረጂ እንደሌለ ያረጋገጠ ሆነም። ኤልሻዳይ ግን ለ45 ሺህ ተረጂዎች ድጋፍ ጠይቋል።
የጠየቅነው ለ40 ሺህ ነው። ለ45 ሺህ ነው። ይህንን ሰዎች ይኖራሉ ብለን አስበን በየእንትኑ በየእንትናችን እናስገባለን ብለን ነው። በዚህ አይነት ነገር ነው እንትን ያለው።
ያሰባችሁት ነው የምጠይቀው ወይስ እጃችን ላይ ስላለ
No, እናስገባለን ብለን ነው እንግዲህ በእንትናችን ላይ ይሄ ካስገባን ለ8 ወር ይህንን ነገር እናደርጋለን።
ሳታስገቡ ሁሉ ቢሰጧችሁ ኖሮ ምን ታደርጉት ነበር?
አይመስለኝም። ሳናስገባ እንግዲህ ጥያቄው ከተፈቀደ በአንድ ቀን ለምንወስደው እኮ አይደለም።
እሱማ የሁለት የሁለት ወር ነው የሚሰጣቸው።
የአንድ ወርም የሁለት ወርም ነው አይደለ? ስለዚህ በዚህ እያየን ነው እንትኑ የምናደርገው።
ሰንጠረዥ ላይ እኔ የተቀመጠ ያየሁት በእንግሊዝኛም በአማርኛም ያለው ለዚህ ክልል ይሄን ያህል ሰው ኮታ፣ ስንዴ ይሄን ያህል፣ ዘይት ይሄን ያህል። ይሄ ማለት አለኝ ብሎ መናገር ነው እንጂ ሊኖረኝ ይችላል ብሎ መናገር አይደለም።
No, ትክክል ነው። እኛ ትክክል ነው። በዛን ሰዓት ነግሬሃለሁ። አንድ ሰው ለማስገባት፣ አንድ ሰው ለመርዳት፣ ለማገዝ ስንፈልግ ሳለን አስቀድመህ ነው አይደለ ፕሮጀክት የምትሰራ።
ስለዚህ ስታመለክቱ እንደዚህ አይነት ያህል ሰው ሊኖረን ስለሚችል ብላችሁ ነው መጠየቅ ያለባችሁ።
እንግዲህ አጻጻፉ አሁን አይቼዋለሁ እያልክ ነው አንተ። እኔ ያላየሁ እሱ በደንብ አድርጌ ማየት አለብን።
ነው ፈርመውበታል እኮ እርስዎ።
Of course ፈርሜዋለሁ።
ሳያዩ ነው የፈረሙት?
No, ሳላይ አይደለም። እሱ እንደሱ ማለት ካለ እሱ ስህተት ሊሆን ይችላል ነው የሚልህ ያለ፣ ግን አሰራራችን አመጣጣችን ግን ልክ ነው። በቃ እንደዚህ አይነት ነገር እናደርጋለን ብለን ነው እኛ እንትን ያደረግነው።
አቶ የማነ ጥያቄው ወደፊት ወደ ማዕከላቱ የሚገቡትንም ያካተተ ነው ቢሉም ጥያቄ የቀረበባቸው ደብዳቤዎች ግን ተረጂዎቹ በማዕከላቱ ውስጥ መኖራቸውን የሚገልጹ ናቸው። ለምሳሌ ለጋምቤላ ማዕከል ጥያቄ የቀረበበት ደብዳቤ በጋምቤላ ክልል ማሰልጠኛ ማዕከል ለሚገኙ 5173 ዜጎች እርዳታ ተጠይቆበታል። በጋምቤላ ክልል ግን እንኳንስ 5173 ተረጂዎች ራሱ ማዕከሉም የለም። ይህንንም ራሳቸው አቶ የማነ አረጋግጠዋል።
ጋምቤላ ልክ ነህ። እሱ construction ኑም አልጨረስነውም ነበረ። ጋምቤላ ከዚህ ከስልጠና ጋራ ነው የነበረ ወጣቶች ለማስገባት ነው ያለን ሀሳብ።
የሰነድ መረጃዎቹ እንደሚያሳዩት ኤልሻዳይ በማዕከላቱ በሌሉ ተረጂዎች ስም 307,425 ኩንታል ስንዴ፣ ከ400 ሚሊዮን ብር በላይ የሚያወጡ በኮንትሮባንድ የተያዙ አልባሳት፣ ተሽከርካሪዎችና ሌሎች ቁሳቁሶችን ደግሞ ከገቢዎችና ጉምሩክ ባለስልጣን በድምሩ ከ1 ቢሊዮን ብር በላይ የሚገመት ንብረት ከመንግስት ወስዷል። ለተረጂዎቹም አልደረሰም። ይህ እውነት ከታወቀ በኋላ ሁለቱ ኮሚሽን መስሪያ ቤቶች ለኤልሻዳይ ሲያደርጉት የነበረውን ድጋፍ አቋርጠዋል። ጉዳዩንም ጠቅላይ አቃቢ ሕግ ይዞታል።